የማይደራደር እኔ ገጠመኝ ነው የምነግራችሁ፣ የማያፋጥጥ በእያንዳንዱ ስራ ላይ አብራችሁ የሰራችሁ ሁሉ ታዝባችኋል። ከእኛ በላይ ምስክር የለውም። እሺ መጣን ሄድን በቃ። በእኛ ዘመን በዚህ ዓለም አንድ ገጣሚ ብሏል። አንድ ገጣሚ ወዳጄ እንክርዳድ ነው ብለው ስንዴ የሚነቅሉ በዚህ በእኛ ዘመን አረም የለገሱ የተስፋን ምድር እንደምን ወረሱ ገልጠን እንያቸው። አቶ ማስቲካ ዘንድ እንዲሁም ይላል ጋሽ ለአፍሪካ ለኢትዮጵያ ልሂቃን እንዲህ ተወለደ ሞተ አይሁን ዋጋ ከፋይ አምላክ ዋጋችሁን በበጎ ይክፈልልን።
ሽልማት ነው። ሽልማቱ እዚህ ከቆሙ በኋላ
የመክፈቻ ንግግሩን የሚያደርጉልን
መንግስት በኢኮኖሚው፣ በማህበራዊ፣ በፖለቲካው ዘርፍ በርካታ ለውጦችን ያመጣና እያመጣ ያለ መሆኑ የሚያጠራጥር አይደለም። በመሆኑም በተለያዩ በማህበራዊና በኢኮኖሚያዊ ዘርፎች በርካታ የሆኑ ለውጦች እንዲመጡና የወረዳችን ሕዝብ የእነዚህ ልማቶች ተቋዳሽ እንዲሆንና የመንግስት ክፍተት በመሙላት አቶ ማስቲካ ነጋሽ የተጫወቱት ሚና እጅግ ከፍተኛ ነው። በተለይም ህብረተሰቡ በድህነት እና ከኋላ ቀርነት እንዲላቀቅ በማድረግ በማህበራዊና በኢኮኖሚያዊ የልማት እንቅስቃሴዎች በትውልድ አካባቢያቸውና በሀገራቸው ማለትም በአማራ፣ በኦሮሚያ፣ አዲስ አበባ በሁሉም የሚሰራ የዋቢ ህፃናትና መርጃ ማሰልጠኛ ድርጅት ከ26 ዓመት በፊት ተመስርቶ ብዙ ህፃናትን በመደገፍና በማስተማር እራሳቸውን ብሎ ሀገራቸውን እንዲጠቅሙ በማድረግ ጉልህ ድርሻ የተዋጡ የምጡቅና ርቆ አሳቢ የአእምሮ ባለቤት ናቸው።
እኛ የዋቢ ፍሬዎች በእርስዎ ጥረት፣ ብርታት፣ ጥንካሬና መስዋዕትነት ካለመኖር ወደ መኖር፣ ካለማወቅ ወደ ማወቅ፣ ካለመማር ወደ መማር፣ ከምንምነትና ከጎዳና ተዳዳሪነት ወደ ፕሮፌሰርነት፣ ወደ ዶክተርነት፣ ወደ ሐኪምነት፣ ወደ ተመራማሪነት፣ ወደ አስተማሪነት፣ ወደ ባለስልጣንነት፣ ወደ ሀገር መሪነት፣ ወደ ባለሀብትነት፣ ወደ ነጋዴነት፣ ወደ መንግስት ሰራተኝነት፣ ወደ ህዝብ አገልጋይነት እንድንቀየር ስላደረጉልን ከፍ ያለ ክብርና ምስጋና ይገባዎታል። እኛ የዋቢ ፍሬዎች ብዙ ተከፍሎ የማያልቅ ዕዳ እንዳለብን ይሰማናል። ወረታውን የምንመልሰው በየተሰማራንበት የሥራ ዘርፍ ማህበረሰባችንን በቅንነት፣ በታማኝነትና በትጋት በማገልገል፣ ድርጅትዎን ከወቅቱ ነባራዊ ሁኔታ ጋር በማዘመን አርአያነትዎን በማስቀጠል፣ እስከ ሕይወታችን መጨረሻ ድረስ ለማንም ሰው ክፉ ስራ ባለመስራትና ከግል ሕይወታችን በዘለለ ለሀገራችንና ለአካባቢያችን ማህበረሰብ የየድርሻችንን ኃላፊነት በመወጣት ይሆናል።
ድርጅቱን ከመሰረቱበት ጊዜ ጀምሮ በአማራ፣ በኦሮሚያና በአዲስ አበባ አካባቢዎች ለችግር የተጋለጡ ህጻናትን፣ ወጣቶችንና ሴቶችን በትምህርት፣ በጤና፣ በንጹህ መጠጥ ውሃ አቅርቦትና በኢኮኖሚ ራስን በማስቻልና ሕይወታቸውን ለመለወጥ የሀገር ውስጥና የውጭ ለጋሽ ድርጅቶችን፣ ግለሰቦችን በማፈላለግ ላለፉት 26 ዓመታት በበጎ አድራጎት ስራው ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በመሰረቱት የሲቪል ማህበረሰብ ድርጅት አማካኝነት በርካታ ውጤቶችን አስመዝግበዋል። ከእነዚህም ውስጥ ከአጋሮቻቸው ጋር በመሆን 27 የትምህርት፣ 7 የጤና፣ 18 የገቢ ማስገኛና የህፃናት ልማት፣ 15 የንጹህ መጠጥ ውሃና አብዛኛዎቹ ህጻናት ትምህርታቸውን በማጠናቀቅ በመንግስትና በግል ተቋማት በመሰማራት በማገልገል እንዲሁም የራሳቸውን የግል ስራ ፈጥረው ራሳቸውን ችለዋል። በአማራና በኦሮሚያ ክልሎች ከ38 በላይ የአንደኛ ደረጃ ትምህርት ቤቶችን አሰርተዋል። ከ117 በላይ መማሪያና የመጸዳጃ ክፍሎች ለህፃናት ምቹ እንዲሆኑ አድርገዋል። 15 የተሻሻሉ የንጹህ መጠጥ ውሃ አቅርቦት በትምህርት ቤቶች አካባቢ በማስገንባት ከ20 ሺህ በላይ ህጻናትንና የማህበረሰብ ክፍሎችን ተጠቃሚ አድርገዋል።
ህጻናት ራሳቸውን ከቻሉ በኋላ የእርሳቸውን አርአያነት በመከተል የዋቢ ፍሬዎች የሚል የልማት ማህበር አቋቁመው መሰል ተግባር ለመፈጸም አቅደዋል፣ እየተንቀሳቀሱም ይገኛሉ። የዚህ ፕሮግራም ስፖንሰሮችም ናቸው እነዚህ ፍሬዎች።
ባልደረቦቼ በሙሉ በደከሙበትና በመንግስት መስሪያ ቤት ያላችሁትም ሁሉ በየጊዜው ፕሮጀክቱን እየገመገማችሁ ገንቢ ሀሳብ የሰጣችሁ በተደረገው ስራ የተገኘ ውጤት ነው። በጎ በጎውን ይዘን አገራችን የሚጠቅም ነገር ለኛ ከኛ የተሻለ የለምና አገራችን መገንባት ይጠበቅብናል። ሶስት ነገሮች ተቀናጅተው መሄድ አለባቸው። አንደኛ ህፃናትን መንከባከብ አለብን፣ ማስተማር አለብን። ሁለተኛ ወጣቶችን ማሰልጠን፣ አመራር ማሳየት፣ ታሪክን መንገር ይጠበቅብናል። አራተኛ አረጋዊውን መደገፍ አለብን። እነዚህ ሶስቱ ከተሰሩ የማህበረሰብ ልማታችን እየተሟላ ይሆናል። ከነዚህ አንዱ ከጎደለ ግን ጤናማ አይሆንም። ባልደረቦቼ የኮሚቴ አባላት፣ የቦርድ አባላትና የእናንተ ሁሉ ጭምር ስለሆነ ሽልማቱም የጋራችንና የሁላችን መሆኑን ላረጋግጥ እወዳለሁ። አመሰግናለሁ።
እዚህ ሹክ የሚሉኝ አያቸው ተሰርቶለታል።